ቆልዑት ምድቃስ ይዛረብ ዘለኹ። የኔ ቆንጆ ገባሽ አባባሌ? እና ገባሽ አይደል አባባሌ? አሁን እሱ እንዳይሄድ ሳይሆን፣ እንዳይሄድብኝ ሳይሆን፣ መሄድ ሰው እንዲያውም መሄድ ነው ያለበት። Like መሄድ like ልቡ እቤት ውስጥ ያልሆነ፣ ልቡ አንዴ ትቶ ከሄደ መሄድ ያለበት መሄድ፣ እንዲያውም በዛው ጥርግ ማለት ነው ያለበት። እንዳይሄድ ሳይሆን እንዴት አድርጌ ቤቴ ውስጥ like ደስ የሚል ህይወት እኖራለሁ። በቃ like ሴት በሴትነቷ ባህሪ፣ ወንድ ደግሞ በባህሪነቱ፣ ወንድ ማያከብርሽ የሚመታሽ፣ የማያከብርሽ የሚመታሽ፣ ለአንቺ ክብር ለሌለው ግን እንዴት አድርገሽ አንቺ ብቻሽ ብትዳር ለብቻሽ ብቻ አይደለም፣ ለማያከብር ትቶሽ ለሚሄድ ወይም ደግሞ እሱ እንዳይሄድ ብለሽ፣ ይሄ ኑሮ አይደለም። እሱ እንዳይሄድ ብለሽ የምታስቢ ከሆነ፣ ይሄዳል ብለሽ እንዲያው የምታስቢ ከሆነ ይሄ ኑሮ አይደለም። እውነት ይሄ እየኖርሽ አይደለም፣ እየተሰቃየሽ ነው። ግን እኔ ያልኩት እቤት ውስጥ ሆነሽ ባልሽን በቃ አንዳንዴ ለየት ማለት ጥሩ ነው። አንዳንዴ እቤት ውስጥ spice ነገር ማድረግ ጥሩ ነው። Like ነገሮችን ቀየር ማለት፣ አንድ አይነት ነገር ከመሆን ቀየር ማድረግ፣ ልብስሽን style ሽን ቀየር ማድረግ፣ ነገሮችን like የሚስትነት ባህሪ እያለሽ በዛ ላይ ደግሞ ልክ እንደ ሌሎቹ ደግሞ like እንዴት አድርጋ እንደምትጠብቀው፣ አሁን ውሽማ ስትሆን እንዴት ነው በቃ everything perfect አድርጋ ነው የምትጠብቀው። ለምን ሚስት የማታደርገውን የሚስት ቦታ ለመተካት እሱ ዙሮ እንዲመጣ፣ ወደ እሷ ዙሮ እንዲመጣ ለማማለል ስለምታደርገው፣ አንቺ ደግሞ እሱ እንዳይሄድ ወይ እንዳይሄድብኝ ሳይሆን እቤቴ ውስጥ እንዴት የሆነ ነገር እኖራለሁ፣ እንዴት አድርጌ like ደስ የሚል ፍቅር ማለት ነው ለሱ፣ እሱ አንቺን የሚያስፈልግልሽ ነገር እያሟላ፣ እየወደደሽ፣ እያፈቀረሽ፣ በቃ ለሚስት የሚገባትን ክብር እየሰጠ አንቺ ደግሞ ለወንድ የሚገባውን ክብር፣ ሁለታችሁ እንጂ ብቻሽን ለማይፈልግሽ፣ ለማያከብርሽ፣ ለማይወድሽ፣ ለሚያንቋሽሽሽ ግን እንዲያውም መልሶ ነው የሚንቅሽ፣ መልሶ ነው የሚንቅሽ። አሁን አባባሌ እንደዚህ ነው ማለት ነው። እና በዚህ ወንዶቹም ሴቶቹም ናይ ብላክ ሃብኒ ሓረ ወደይ ኣይሃብኩኻ እኒ ንዓኻ ፅና ክበካ እየ። ብጣዕሚ እኮ እዩ ዝገርም። ከመይ እሞ ኣብዛ ናትካ ክኣቱ ሽዑ እዚኣ እንታይ ዳ ፈሎ ኣይበልኩኻ እንዲና ፈሎ ክብለካ መጀመርያ ማኔጅ ቦልኮም። ኦኬ፣ ቦልኮም፣ ንኩላ ቦልካ፣ ንኩላ ቦልካ። እና ተቃራኒ ሀሳብ ካላችሁና ወይም ደግሞ ያ ተቃራኒ ሀሳብ ካላችሁና ወይም ደግሞ እንደዚህ እዚህ ላይ ተጨማሪ ካላችሁ ደግሞ እየገባን ስለዚህ እናወራለን ማለት ነው። ሌላ topic ከሆነ ግን አናወራም። ዛሬ ስለሱ ነው የምናወራው። ምክንያቱም እርስ በርሳችን እውነቴም እርስ በርሳችን መደጋገፍ አለብን። እርስ በርሳችን መወዳደድ አለብን። ምክንያቱም ለምንድን ነው ይሄ ሁሉ ህዝብ ሰውን ገደል ይግባ የሚለው? ለምንድን ነው ይሄ ሁሉ ሴቶች ወንዶቹን ገደል ይግቡ የሚሉት? Why? ለምን ገደል ይገባሉ? ለምንድን ነው ይሄን ያህል? ምን ያህል ተጎድተው ነው? ምን ያህል ተስፋ ቆርጠው ነው? ምን ያህል ወንድ በድሏቸው ነው እንደዚህ የሚሉት? እና ስለዚህ ደስ ይለኛል እየገባ እንደዚህ ብናወራ። Skin care routine፣ okay፣ እሺ። እና ሌላ ስለ ቆዳ ምናምን አትጠይቁ፣ ስለ ፀጉር ሳይሆን ዛሬ ይሄን ነው topic። ሌላ topic ካላችሁ ግን ሌላ ቀን። እሺ። አዎ፣ ግቢ የኔ እናት። Yes ውዴ። It's okay.
And the floor?
Yeah, no problem. ሰላም።
ሰላም፣ እንዴት ናችሁ?
እንዴት ነሽ የኔ ቆንጆ? አለን፣ እግዚአብሔር ይመስገን።
ይሰማኛል።
እንዴት ነሽ?
አለን አለን። By the way በዚህ አጋጣሚ በጣም you are one of my fan.
Thank you, thank you የኔ ቆንጆ። ቡና እየጠጣን እንዴት ነሽ?
አለሁልሽ የኔ ውድ። በጣም ነው ማደንቅሽ። በጣም ሀሳቦችሽ ምናምን ነገር በቃ በጣም ውሃ ያነሳሉ፣ ደስ ይላሉ።
ክበሪ።
Actually የኔ ሀሳብ አሁን ያነሳሽው በጣም አሪፍ point ነው፣ ደስ ይላል እና ጥሩ የሆኑ ሀሳቦችን አካለሽበታል። እኔ from personal experience, I'm not married፣ ልክ እንደ ባለትዳር ሰው መስጠት አልችልም። ነገር ግን from my profession እና ከማነባቸው research ኦች ካሉት ነገሮች አንጻር ሀሳብ መስጠት እችላለሁ።
Of course እንዴ፣ of course። ስላላገባሽ ማለት እኮ አይገባሽም ማለት አይደለም። የግድ ማግባት የለብሽም እኮ።
Yeah, አንዳንዴ ስለ ትዳር አንዳንድ ሀሳቦችን ለመስጠት you have to be qualified የሚል ነገር አለ። ባለትዳር ሳትሆን እንደዚህ አይነት experience አይኖራት፣ like it's not your place የሚል አስተሳሰብ ያላቸው ሰዎች አሉና ከዛ አንጻር ያው clarify ላድርግ በሚለው ነው።
አይ ግን እንዴት ትመርጫለሽ? ስለ ትዳር ካላወቅሽ እኮ ባልን መምረጥ፣ like ባሌ ይሆነኛል ብለሽ ለመምረጥ እኮ ስለ ትዳር ማወቅ አለብሽ አይደል? ከማግባትሽ በፊት።
Yeah, exactly.
ስራ አሁን ለምሳሌ ስራ apply ለማድረግ መጀመሪያ የስራውን ነገር እንትን ማለት ነው። Experience የሚባል አለ በስራ፣ በትምህርት ደግሞ አለ። መጀመሪያ መማር አለብሽ፣ ከዛ experience ትጨምሪበታለሽ አይደል?
Exactly፣ ልክ ነሽ።
ችግር የለም ንገሪኝ።
እሺ፣ አንድ ካነሳሽው ሀሳብ የተመቸኝ ምንድን ነው፣ ወንዶችን ልክ እንደ ውሽማ treat ማድረግ አለብን ያልሽው point በጣም ደስ ይላል። አንድ ደስ ያለኝ point ምንድን ነው፣ ወንዶች የእነሱን psychology understand ማድረግ አለብን። እንደኛ አይደሉም። እነሱ የሚወዱበት way እና እኛ የምንወድበት way አንድ አይደለም። አንድ ያልሆንበት ምክንያት አንደኛ release የሚደረጉ ሆርሞኖች አሉ። ልክ እኛ አሁን ፍቅር ውስጥ የምንወድቀው ከእነሱ ጋር በሚኖረን attachment ነው። Oxytocin የሚባል ሆርሞን አለ። ያ release ይሆናል። So safety፣ safe የመሆን ከእነሱ ጋር ስንሆን በቃ ፍቅራችን እየጨመረ ይመጣል። የወንዶች ደግሞ የሚገርምሽ ነገር ለየት የሚያደርገው ነገር ፍቅር ውስጥ የሚወድቁት ይሄ ከእነሱ ጋር ባለን attachment ሳይሆን at some point የሆነ spicy ነገር ሲኖረው ነው። ቅድም አሁን እንዳልሽው እንደ ውሽማ treat እናድርገው ያልሽው ያ ነገር በጣም excite ያደርጋቸዋል። Same የሆነ routine ማየት አይፈልጉም። ገባሽ? Especially የሴቶችን routine ሲመደጋገም፣ አሁን ሲመጣ ከቤት ተመሳሳይ የሆነ routine፣ ተመሳሳይ ቦታ፣ ተመሳሳይ የሆነ action፣ ተመሳሳይ ምግብ በልተሽ የሚያገኝሽ ከሆነ፣ predictable ከሆነ፣ ተመሳሳይ ከሆነበት ይሰለቻቸዋል። So at some point ቀየር ማለት መቻል አለበት። ቀየር ሲባል እንዴት ነው? የቤቱ ሁኔታ ሊሆን ይችላል፣ ባህሪ ሊሆን ይችላል፣ የአንቺ ባህሪ ሊሆን ይችላል፣ አለባበስሽ ሊሆን ይችላል፣ ሽቶሽ ሊሆን ይችላል፣ approach ሽ ሊሆን ይችላል። ፈገግ ብለሽ ዛሬ ከተቀበልሽው ነገ ላይ ደግሞ የሆነ ኮስተር ብለሽም ሊሆን ይችላል። By the way ወንዶች እንዳትመጡብኝ በዚህ ጉዳይ። ያው እንግዲህ research ኡ የሚለውን ነገር ነው የምነግራችሁ። Sometimes በባህሪ ራሱ ለወጥ ስትይባቸው vasopressin ሆርሞን የሚባል አለ። ትንሽ ጭንቀት ውስጥ ስታስገቢያቸው የፍቅር ሆርሞን ከአንቺ ጋር ቦንድ የሚያደርጉት ያ vasopressin ሆርሞን ሲለቀቅ ነው። So sometimes ደስታ ብቻ ላይሆን ይችላል። ሰባቱንም ቀን ደስታ ላይሆን ይችላል። ሁለቱንም ቀን የሆነ ትንሽ ልታናጂው ትችያለሽ። ያ ነው spice የሚያደርገው at some point ደስ የሚለው ነገር ማለት ነው። ሌላው ደግሞ ትዳርን በተመለከተ የ infidelity rate ወይም ደግሞ cheat የማድረግ percentage ኡ በጣም እየጨመረ ነው። US ላይ የምናየው ከ50% በላይ የሚሆኑ ትዳሮች፣ relationship ኦች cheat ይደረግባቸዋል at some point። አሁን ካለው የ modernization አንጻር፣ like ይሄ freedom የሚባለው access፣ ብዙ ብዙ ነገሮች ብቻ factor ኦች አሉ። ከእሱ ጋር ተያይዞ ሴቶች at some point ተጎድተዋል። ገባሽ? አሁን የራሱ ጉዳይ አይመለከተንም ምናምን የሚለው ነገር የፈጠረው እንትን ያው ተመሳሳይ ተደጋጋሚ heartbreak ም ሊሆን ይችላል። So አንደኛ infidelity ን ለመቀነስ የወንዶችን ባህሪ understand ማድረግ አለብን ባይ ነኝ። እንደኔ የእነሱን biological አመጣጥ መረዳት አስፈላጊ ነው ባይ ነኝ። የመጀመሪያ ሀሳቤ ይሄ ነው። በዚህ support አድርግሻለሁ። 100% የተናገርሽው ልክ ነው።
ትክክል። ጥሩ አድርገሽ ነው የገለጽሽው። ጥሩ፣ ትክክል። አንዳንዴ like ቆጣ ማለትም like እንትን ያደርጋችሁ spice በቃ መቀያየር ማለት እኮ ነው። መቆጣት ማለት መሳደብ ምናምን ሳይሆን አንዳንዴ ደግሞ በባህሪያችን እኛ እናኮርፋለን አይደል? Period ኣችን ሲመጣ እናኮርፋለን። ሆርሞናችን ወደ ላይ ራሱ include እኮ ነው መቅበጥ አይነት አለ አይደል? አንዳንዴ like አበባ ያልመጣልኝ፣ ሽቶ ያልመጣ like አለ አይደል?
Exactly.
ከዛ like ራሱ like የሴትና የወንድ ባህሪ ማለት ነው። እና በጣም like አንቺ በጣም wise ነሽ። በዛ ላይ ደግሞ የሰው ልጅ ማግባት የለበትም ስለ ትዳር እንትን ማለት አሁን አንቺ ስትመርጪ wise ሆነሽ ነው የምትመርጪው ማለት ነው። እና ሌሎች ሀሳብ ካለሽ ወይም ደግሞ ሌሎቹ ደግሞ እንዲያስገባል ማለት ነው። እና I love it፣ በጣም ጥሩ።
Yeah, ትዳርን በተመለከተ ነው ከዚህ በኋላ የምሰጠው ሀሳብ።
አይ፣ ደስ ስለ ሴቶችም ለሴቶችም እኔ በጣም ምክንያቱም ሴቶቹ እዛ ላይ በጣም ገደል ይግባ የራሱ ጉዳይ በጣም በዛና ይሄ የመጣው I think ከመጎዳት የተነሳ ይመስለኛል። Like ወይ background ሊሆን ይችላል ወይም ደግሞ ምክንያት አለው። ዝም ብሎ ሰው የራሱ ጉዳይ ገደል ይግባ አይባልም። ገባሽ አባባሌ? አብዛኞቻችሁ የራሱ ለወንድ ነው። ሴት ልጅ ለወንድ ብላ አይደለም የምትዘንጠው፣ ለወንድ ብላ ለባል ለራሷ ነው። መጀመሪያ ራሷን ካላከበረች ወንድ አያከብራት ማለት መጀመሪያ ለራሷ ሴትነቷ ለራሷ ነው። መዘነጧ፣ መታጠጧ፣ ጽዳት ለምንድን ነው? ለራስሽ ነው። ባል ይኑርሽ አይኑርሽ መታጠብሽ አይቀርም። ባል ይኑርሽ አይኑርሽ መዘነጥሽ አይቀርም። እና ምን ይመስላችኋል? ለወንድ ብለሽ በቃ ለሱ ብለሽ ነው መጀመሪያ ለራስሽ ብለሽ ከዛ ለሱ ብለሽ ደግሞ ልክ እሱ ለሴት ብሎ እንትንም ለምሳሌ ሴት ልጅ አብዛኛው የምትገልጸው like ምግብ በመስጠት like feminine energy አለ አይደል? ወንድ ደግሞ ግሮሰሪ ስትሄጅ ይሸከምልሻል፣ መኪናሽን ያስተካክልልሻል፣ ዘይት ይቀይርልሻል፣ ቆሻሻ እንዳይነካሽ፣ ፀሐይ እንዳይነካሽ አለ አይደል?
Yeah.
እና እንትን አይደለም like ለሱ ብለሽ ዘንጪ። I think message ኡ በደንብ እንትን አለ፣ ግን አንቺ clear አድርገሽዋል። ሰላም እናት፣ እንዴት ነሽ? ሰላም ወጣች መሰለኝና ስለ እሱ ሀሳብ ብትሰጪ ነው። ከምን ተነስቶ ነው like የራሱ ጉዳይ ለወንድ ብዬ እንደዚህ ወንድ ነው like በጣም like negative ለሰው negative ሳይሆን የሆነ background አለው። ዝም ብሎ ሰው እንደዛ አይልም። ከምን የተነሳ ነው ወይ የኛ community እንደዛ ናቸው? እኔ ስለማላቅ ማለት ነው።
Yeah, አሁን ላይ ያለው እንትን ታውቂያለሽ፣ most of the time ወንዶች more suffer እያደረጉ ነው የሚባል ነገር አለ። አሁን የሚያሳዩት research ኦች፣ የሚወጡት article ኦች። ምክንያቱም ሴቶች more independent እንዲሆኑ፣ ራሳቸውን እንዲችሉ፣ አብዛኛውን ጊዜ ከኮሌጅ ራሱ 60% የሚሆኑ ሴቶች የሚመረቁት ሴቶች ናቸው። ወንዶች drop out ያደርጋሉ ወይ ንግድ ይጀምራሉ። ሴቶች ደግሞ ብዙ ጊዜ date ስናደርግም or at some point ስናገባም ከኛ የተሻለ ሰው ወደ ላይ ነው የምናየው፣ ወደታች ሳይሆን ማለት ነው። አብዛኛው ወንዶች አሁን ላይ ያሉት ምንድን ነው stress ውስጥ እየገቡ ነው። ምክንያቱም የሆነ unbalanced የሆነ እንትን ነው ያለው፣ ገባሽ? ሴቶቹ በጣም achiever ናቸው። አሁን ላይ በጣም የተማሩ ናቸው። Financially ም ራሳቸውን at some point ከድሮ የተሻለ እያደረጉ ነው ያሉት። So እዚህ ጋር አለመጣጣም ይፈጥራል። ወንዶችም ደግሞ ያው የፈለገ ነገር ቢሆን የተሻለ ነው መሆን የሚፈልጉት፣ ትዳር ውስጥ መበለጥን አይፈልጉም። So ይሄ competition ይፈጥራል። ወንድና ሴቶች ጋር competition ይፈጥራል። At some point የሆነ ego ን boost ለማድረግ ሌላ ሰው ጋር መሄድ ይኖራል። Cheat መደረግ፣ አግብተሽም የሆነ stabilize ያለ በቃ at some point ሴቶች ይጎዳሉ። በዚህ መሀል ወንዶችም ይጎዳሉ። Obviously የእነሱን dismiss ለማድረግ ሳይሆን በዛ ምክንያት እኛ ደግሞ sensitive ነን፣ emotional human being ነን። More ደግሞ እኛ ሴቶች emotionally በጣም feel የምናደርግ ነን። So ከዛ የተነሳ ይመስለኛል personally እንደዚህ careless ነት፣ ለወንዶች ያለን empathy more እየቀነሰ የመጣው because capable ነን፣ financially ራሳችንን ማስተዳደር እንችላለን። ከታመነ ይኖራል፣ ካልሆነ ግን እንወጣለን የሚል አይነት ነገር አለ። አንደኛው divorce rate የጨመረበት ምክንያት ይሄ ነው። አሁን ላይ የሚገርምሽ ነገር፣ በጣም እየገረመኝ ያለው ነገር ያላገባች ሴትና ያገባ ወንድ በጣም ደስተኛ ናቸው። Happiness research ተሰርቶ ራሱ ያላገባች ሴትና ያገባ ወንድ ደስተኛ ናቸው። በጣም ግን struggle ውስጥ ያሉት ወይም ደግሞ ይሄ ደስተኛ ያልሆኑት ሳይሆን በቃ at some point struggle ውስጥ ያሉት ያላገባ ወንድና ያገባች ሴት ናቸው። So ሴቶች ምንን እየመረጡ ነው አሁን ታውቂያለሽ? አለማግባትን ሁላ እየመረጡ ነው which is not good at some point.
Yeah, ወንዶችም date መውጣት ትተውታል። Like date መውጣት ይሄ like የሆነ የሚፈልጉትን ነገር ከሆነች ሴት ጋር ያገኛሉ፣ ከዛ ብቻቸውን መኖር፣ ይሄ የ single life የሚመረጥበት ምክንያቱም አሁን እንዳልሽው ዓለም unbalance እየሆነች እየመጣች ናት። Like የሴት right በማለት ግን የወንዶቹን right እየጨፈንን like fair ባልሆነ even like ሴትና ወንድ ስታሳድጊ ቤት ውስጥ አሁን በእኛ ዘመን አሁን እናውቀዋለን። ወንድ እየሰማን ነው። የወንድ ጥቃት አለ፣ የሴት ጥቃት አለ። Already ገብቶናል። በእኔ እድሜ ግን ሴት ልጅ እናቶቻችን እየተገፉ ስለመጡ ሴት ትችያለሽ፣ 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 ጎበዝ ነሽ፣ ጎበዝ ነሽ እየተባለች ነው ያደገችው። ወንዱ ግን እንደዛ አይደለም።
እና ትችያለሽ፣ ጎበዝ ነሽ እንዲህ እየተንጨበጨበላት የሆነ achievement ስታደርግ፣ የሆነ ነገር በህይወቷ የሆነ ነገር ስታደርግ በድግስ በድግስ ይከበርላታል። ወንዱ ግን ይረሳል። እና አሁን ምንድነው የሴት የበላይነት? አሁን ብታይም ራሱ like ጥሩ ጥሩ ደረጃ ላይ ያሉ ሴቶች ናቸው። ወንዶቹ ከዛ ምንድነው like የሚፈልጉትን ነገር የሆነ ነገር ያደርጋሉ። ከዛ ብቻቸው suicide ም ወንድ ላይ እና ሴት ወንዶች ናቸው ብዙ ጊዜ suicide የሚያደርጉት ጭንቀት።
በጣም exactly፣ ልክ ነሽ። በዚህ ምክንያት suicidal rate ኡ እየጨመረ ነው። ልክ ነሽ።
Divorce እየጨመረ suicide በቃ ወንዶች ናቸው ደግሞ አብዛኛው ጊዜ ራሳቸውን ብዙ ጊዜ እንትን የሚሉት የሚያጠፉ። አሁን ሳይ ደግሞ ራሱ ቅድም በተናገርኩትም ሴቶቹ ናቸው ገደል ይግባ፣ የራሱ ጉዳይ ገደል ሌላ መንገድ ይግባ። ባትወጂም ወንድምሽ ነው፣ ገባሽ? Like ባልሽ ባይሆንም ብትፋችም አብረሽ ባትኖሪም ያ ሰው ወንድምሽ ነው። Like የራሱ ጉዳይ እኔ እንደዚህ የራሴ ካለኝ no አይሆንም። ምክንያቱም እግዚአብሔር ሲፈጥር የሰው ልጅ ብቻውን እንዲኖር ዘንድ ጥሩ አይደለም። መልካም
ፈጠረለት።
Can you please አሁን ሴት ልጅ ልትታቀፍ ትፈልጋለች። ለምሳሌ ኤሮፓ የምትኖሪ ከሆነ በብርድ ሰዓት ወጥተሽ በረዶ ላይ መኪና ማንሳት ምናምን፣ ወንድ ሲኖር ግን በረዶውን ጠርጎ ወንድ ማለት ነው የምልህ ወንድና ምንድን ነው men and boy ይለያል። Men ከሆነ፣ ቆይ አንዴ እያወራሻ
Okay፣ ያነሳቸው የነበረው ሀሳብ ስለ ወንድና men እና boy ነው። Men የሚባሉት actually more they are mature፣ responsibility ለመውሰድ በጣም ዝግጁ የሆኑ፣ any emotional እንትኖችን stabilize ማድረግ የሚችሉ። ምክንያቱም እኛ ሴቶች 28 ቀን ውስጥ በጣም የተቀያየረ ሆርሞን ያለን፣ አራት cycle አለን። አንዴ ደስተኛ ልንሆን እንችላለን፣ ልንበሳጭ እንችላለን። ያንን handle ማድረግ የሚችል፣ responsibility ተሰምቶት communicate more ማድረግ የሚችል አይነት ወንድ፣ capable የሆነ፣ ማስተዳደር የሚችል፣ ኃላፊነትን መውሰድ የሚችል፣ ጥሩ ቤት መገንባት የሚችል አይነት ሰው እንደ men ተደርጎ characterize ይደረጋል። እንደውም እንደዚህ አይነት feature ያላቸው አብዛኛውን ጊዜ millennial ላይ ነው የቀሩት ይባላል። ብዙ ጊዜ የድሮ ወንዶች አባቶቻችንን ስናይ የዚህ character ብዙ ተላባሾች ናቸው። አሁን ላይ ግን Gen Z ላይ፣ አሁን ላይ ያለው generation ላይ more ኃላፊነታቸው እየቀነሰ በጣም
ተቀይሯል። ወንዶቹ ሴት እንድትንከባከባቸው የሚፈልጉበት ዘመን፣ ሴት እንደ ወንድ ጥራ ገርታ like እኩል ነን ሲባል ወንዶቹ ወደ ሴቶቹ ትተውታል። Like እኩል ነሽ፣ ሰርተሽ ነይ፣ በቃ አንቺ የወለን ነገር አድርጊ፣ like እሷ ነች everything የምታደርገው። እና ለዛ ይመስለኛል ይሄም ስድቡ ምኑም የመጣው like ከመሰልቸት የተነሳ። ግን ይሄ ያመጣው ግን ይሄ በቃ አሁን unbalance፣ ቅድም ያልሽው unbalance የሆነ ነገር like ብዙ የምናተኩረው ሴቷ ላይ ነው። ጥቃት ሲባልም ወንድ እንደሚጠቃ፣ ወንድ እንደሚገፋ፣ ይሄ ሁሉ ሴት ላይ የሚደርሰው ወንድ ላይ እንደሚደርስ ስለማናወራው ነው፣ ስለማንናገር፣ ወንዱ ጸጥ ስለሚል I think ያ ያመጣው ነው። Like ሴት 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 ሲባል የእሷ የበላይነት ታየ፣ የወንዶቹ ደግሞ ምንድን ነው? Like ምን like even ስራ ቦታ ላይ ስትሄጂ ሴቶች ናቸው ትልቅ ትልቅ ቦታ ላይ ያሉ፣ which is good። እንደዛ መሆን አለባት። ሴት ልጅ መስራት አለባት። ሴት ልጅ ጥሩ ነገር like everything ወንድ የሚያደርገው ማድረግ ትችላለች። ከሴት ልጅ ግን የሴትነቷን ነገር ሳትለይ ማለት ነው እንጂ መጽሐፍ ቅዱስ ላይም እኮ ንግስቶች፣ ንግስት ማለት እኮ አሁን ንግስት ነገስት እንትን አለ አይደል? ንግስት ነው የሚባለው በአማርኛ ንግስት ነው የሚባለው፣ queen። አሉ መጽሐፍ ቅዱስ ላይ አይደል? ለምንድን ነው እግዚአብሔር ሴት ልጅ ንግስት መሆንም ትችላለች፣ ግን ሴትነቷ ግን ሴትነቷን እየጠበቀች፣ ወንዶቹ ደግሞ ለዛ ነው ደግሞ I think research ሲባል ወንድ ብዙ stress ስላለባቸው I think የሆነ stress less ሲሆን መሰለኝ ሴት ብዙ የምትወለደው። I think እዚህ ዓለም ውስጥ ብዙ stress ስላለም like ብዙ ሴቶች እየበዙ ወንዶች እያነሱ እየመጡ ነው። Like
Oh my God፣ በጣም አሪፍ point ነው ያነሳሽው።
በዛ ላይ ደግሞ ወንድ ሆኖ ከሚወጡትና ወደ ሴት የሚቀየሩት ደግሞ ብዙ ናቸው። So የወንድ እጥረት እያለ እኛ ምን ሆንን? በቃ ብቻሽን መኖር ትችያለሽ። እንደ single mom የከፋ ኑሮ የለም። Single mom ስትሆን ከሚደበድባት፣ ሰክሮ የሚቀጠቅጣት፣ የሚያበሳጫት single mom መሆን ይሻላል። ግን single mom ሁና ግን እሷ ብዙ መከራ የምታሳልፈው በጣም ነው የሚከብዳት። Single mom ማለት በጣም like I don't know ለምን ጥሩ ነው እንደሚሉ አላውቅም። እና በዚህ point ደግሞ ሀሳብ ካለች ማለት ነው።
Okay፣ ከዚህ በፊት ያነሳሽው point አለ። እሱን address ላድርግና ከዛ ወደ single mom እመጣለሁ። Stress በጣም ስለሚበዛ ነው አብዛኛውን ጊዜ ሴቶች እየበዙ ያሉት እና አብዛኞቹ ደግሞ ወንዶች ወደ ሴት መቀየር የሚፈልጉት፣ transgender ኦችም ስላሉ የሴት population at some point እየጨመረ ነው፣ የወንዱ እየቀነሰ ነው። ምክንያቱም አብዛኛውን ጊዜ war ላይ የሚሄዱት ወንዶች ናቸው። Prison ውስጥም ብንመለከት አብዛኛውን ጊዜ እስርተኞቹ ወንዶች ናቸው። ሌላ ብንመለከት ደግሞ ይሄ የተሰራው research እንትን military ያሉ ወንዶች ላይ ነው የተሰራው እና ብዙ ጊዜ military የሚሰሩ ወንዶች ልጆቻቸውን ብዙ ጊዜ ስታዩ ሴቶች ናቸው፣ ወንድ ልጅ የላቸውም። ለምንድን ነው ተብሎ ሲታይ military ውስጥ በጣም stressful የሆነ actual የሆነ war ውስጥ ነው የሚከቷቸው። ትክክለኛ war ከመሄዳቸው በፊት train ይደረጋሉ። So they are going lot of stress፣ በጣም በብዙ stress እያለፉ ስለሆነ Y chromosome ይባላል። Y chromosome ማለት ደግሞ ወንድን ሊፈጥር የሚችለው ክሮሞዞም ማለት ነው። እኛ ሴቶች ጋር ያለው XX chromosome ነው። ወንዶች ጋር ያለው ደግሞ XY chromosome ነው። So Y chromosome በጣም susceptible ነው ለ stress። So አሁን ላይ ደግሞ አብዛኞቹ ወንዶች እንዳልሽው ለ suicidal rate ን በጣም እየተጋለጡ ስለሆነ፣ stress እየበዛ ስለሆነ የሴት population እየጨመረ ነው። እሱ ብቻ አይደለም። አዲስ አበባ ላይ ራሱ የተሰራ ጥናት አለ 1998፣ የዛሬ 20 አስራ ምናምን ዓመት በፊት። ያኔ እንኳን የሚገርምሽ ነገር ሴቶች ይበልጣሉ ከወንዶች በብዛት። አንደኛ ይሄ የ population መዛባት ራሱ infidelity ን እንዲጨምር ያደርገዋል። አንድ እንዲጨምር አድርጎታል። ከዚህ ጋር ተያይዞ ደግሞ ወንዶች እየሄዱ ያሉበት ሴቶች high achiever ሴቶች በደንብ በዚህ በ system ኡ ምክንያት በጣም እንትን እያሉ ነው። ብቻ produce የተደረጉ ነው። በጣም ጥሩ ነገር ሆኖ ሳለ የራሱም የሆነ side effect አለው። ይሄ ነው ሀሳቤ። ቀጥሎ ደግሞ single mom በተባለ ጉዳይ ላይ single mom ኦች ያው ፈልገው አይደለም። ምክንያቱም አሁን ላይ የሚገርምሽ ነገር personality disorder ያለባቸው ሰዎች በዝተዋል። 1 in 7 people፣ ከሰባት ሰዎች ውስጥ አንዱን ሰው narcissistic personality disorder ያለውን ታገኛለሽ። ከአንድ ሰው ደግሞ 25 ሰው ደግሞ psychopath የሆኑ ሰዎችን ታገኛለሽ። ከነዚህ ሰዎች ጋር ተቀላቅለን ነው የምንኖረው። አብረን ነው የምንኖረው። So እንደዚህ አይነት ነገሮች መብዛታቸው borderline person ይከብዳል። እንደዚህ አይነት ሰዎች መቀየር ከማይችል ሰው ጋር አንድ ላይ መኖር ይከብዳል። ትዳር at some point elevate ሊያደርገን ይገባል ባይ ነኝ እኔ። በአስተሳሰብ ሊሆን ይችላል፣ like financially ሊሆን ይችላል። At some point እኛን ሊያሳድገን የሚችል ጥሩ ተስፋ፣ የተሻለ ተስፋ ያለበትን ትዳር ነው መገንባት እኔ personally የምፈልገው። አብዛኛውም ሰው ይስማማል ብዬ በዚህ ሀሳብ ተስፋ አደርጋለሁ። ግን ወደ ታች እንትን የሚል ከሆነ ይከብዳል። So አንዳንዴ ፈልገው አይደለም ተገደውም ሊሆን ይችላል። ከባድ ቢሆንም ግን አንዳንዴ ከሁለት መጥፎ አንድ የተሻለ መጥፎ መምረጥ ሊኖርባቸው ይችል ይሆናል በሰዓቱ። ከመረጡት ደግሞ እና ያንን ነገር sustain አድርጎ መቀጠል የሚችሉ፣ maintain ማድረግ የሚችሉ ከሆኑ ጀግኖች ናቸው። ቀላል ስራ አይደለም እንዳልሽው በጣም ትልቅ responsibility ነው። ጠንካራ መሆን ይጠበቅባታል። Masculinity የሆነ እንትን ውስጥ ነው የምገባው። ሴቶች በባህሪያችን relaxed መሆን አለብን። This is our nature። ግን ደግሞ ጠንከር ብላ ወጥታ ለልጆቿ ጀግና እናት ብቻ ሳይሆን አባትም ሆና የምታሳድግ ሴት እውነት ጀግና ናት። ወዳ አይደለም፣ የሚበረታታ ነገር አይደለም። ምንም ቢሆን ሰው ነን፣ by the way ሰው ያስፈልገናል። የሚገርምሽ ነገር ምን እል ነበር መሰልሽ ድሮ ላይ personal experience ኤን ሰው ከመጣ ይምጣ ከሄደ ይሂድ የሚል personality ያለኝ ሰው ነኝ። እና recently ምን አነበብኩ መሰለሽ፣ the more ጥሩ ሰው ባለሽ ቁጥር አካባቢሽ ላይ ጓደኛ፣ ጥሩ ባል፣ ወንድሞች ባሉሽ ቁጥር እድሜሽ እየጨመረ ነው የሚመጣው። እና healthy ነው፣ ያስፈልጋል። We are sociable የሆንን human being ኦች ነን ማለት we are social animal። So ከሰዎች ጋር ጥሩ የሆነ relationship ሊኖረን ይገባል። አይደለም ባልን የመሰለ አጠገብሽ እንደ መከታ ብለሽ የምታስብ የልጆችሽ አባት ይቅርና ጓደኛ ራሱ ውጭ ላይ የምታገኛቸው ሰዎች ራሱ በጣም አስፈላጊ ናቸው። ባል ደግሞ ወሳኝ ነው። አባት ወሳኝ ነው ለልጆች። የሚገርምሽ ነገር እሱ ራሱ በጣም ትልቅ topic ነው። አባት ሆኖ ቤት ውስጥ role መጫወቱ ለሴት ልጅም ለወንድ ልጅም ነገ አድጎ የዛሬ 20 ዓመት ላያዩ ይችላል፣ ግን የዛሬ 20 ዓመት ላይ የሚያሳየው ባህሪ፣ achievement፣ personality ወሳኝ ነገር ነው እና ይሄ ነው። አመሰግናለሁ።
በጣም ትክክል ሀሳብ፣ እውነትሽን ነው። Like መጀመሪያ እህታችን ሮዛ፣ ሰላም ሮዛ፣ እንዴት ነሽ?
እህቴ እኔ ሰላም ነኝ። በጣም አመሰግናለሁ ለ opportunity ው።
Okay፣ ሀሳብ ካለሽ በእሷ ባወራችሁ ወይ ቅድም ባነሳ ነው።
በመጀመሪያ ደረጃ ይሄ ቪዲዮ ወይንም ይሄ ያለሽበት live እንዳው አላህ እንደ መልእክተኛ አድርጎ የላክልኝ ይመስለኛል። ስትጀምሩ ሀሳቡን አላውቀውም፣ አላየሁትም። አሁን ገና ነው ያመጣሁት እና ለምታደርጊው በሙሉ በጣም አመሰግናለሁ። አንዳንድ ምክሮችሽን እየተጠቀምኩ ተጠቃሚ ሆኛለሁ። በአጠቃላይ በጣም አመሰግናለሁ። ጎበዝና ተምሳሌት ሴት ነሽ። እኔ ሙሉ እህቴ አሁን ያወራችሁን አልሰማውም፣ ግን ያው ስለ ትዳር ጉዳይ ነው። እኔ እንደ አንድ ሰው ዛሬ ያንቺ ወይንም የእናንተ የእህቶች እዚህ ላይ ያላችሁ በሙሉ ምክርና ዱዓ ወይንም ጸሎት እንደምትሉት በአማርኛ ሊያስፈልገኝ ይችላል። እኔ ለብዙ ጊዜ ትዳር እምቢ ብዬ እየሸሸው የኖርኩ ሰው ነኝ። ወደ 15 ዓመት ወይንም ወደ 17 ዓመት ማለት ነው። አስበሽዋል። ያንን ሁሉ ተሻግሬ በቅርብ ጊዜ ይሆናል የምል ሰው አየሁና okay ይበቃል፣ እስከ ዛሬ ሸሽቻለሁ፣ አሸፍሬም ብያለሁ። ያን ሰው ደግሞ በቅርብ ሳየው ስተዋወቀው የሆነ like safety ነት ተሰማኝ። ከኔ በእድሜ ትንሽ አለፍ ያለ ነው። ልጆች ይኖሩታል በምንኖርበት ሀገርና ወይንም በኢትዮጵያም ልጆች አሉት። እና አሁን ምን መሰለሽ፣ አሁን እሱ በሚኖርበት አካባቢ ያለች ልጅ አለች። የእሱ ልጅ almost አሁን ልጃገረድ ናት። እኔ አሁን ትዳር ነው ብዬ ገብቼበታለሁ። ጉዳዩ በጣም አስቸጋሪ እንደሆነና ይሄን point በደንብ እንዳላሰብኩበትና እንዴት ብዬ ልንገርሽ፣ ትልቅ ስህተት እንደተሳሳትኩ እየተሰማኝ ነው። እንዴት እንደማደርግ አላውቅም። ይህን ያህል ጊዜ ደግሞ ተቀምጬ አሁን ይሆናል ብዬ ገብቼ
የኔ ቆንጆ ይሄንን እንደ እህት ልምከርሽ ማለት ነው። በውስጥ እኔን አዋሪኝ። አሁን በውስጥ follow ላድርግሽና ምክንያቱ እዚህ ምንድነው record አድርገው የባሰ ሌላ እንትን ስለሆነ follow ላድርግሽና በውስጥ እናዋራለን።
በእናትሽ።
ከዛ አካባቢሽ ያሉ ወይ የትዳር የሆነ ምክር የሚሰጡት ሰዎች ላይ እንደዚህ ላይ መገናኘት ይሻላል። እና እንደዚህ በውስጥ ገባሽ አትፈልጊም፣ አያስፈልግም። የባሰ ነው ያባብሰዋል። እንደዚህ እንዲህ አባባል የገባሽ አይደል?
አዎ፣ በጣም አመሰግናለሁ በእውነት።
Follow ብዬሻለሁ። በውስጥ እናወራለን። አንቺ አይዞሽ፣ በቃ እግዚአብሔር ካንቺ ጋር አለ፣ አላህ ካንቺ ጋር አለ። እናወራለን፣ ያለውን ነገር አብረን እናወራለን።
እሺ። Okay።
ዋትሳፕ ተውልሻለሁ፣ አትጨናነቂ። እሺ። እሺ፣ አገኝሻለሁ የኔ ማር። ሌላ በዚህ ሀሳብ ካላችሁ። USA ነው የምኖረው፣ ልረዳት እችላለሁ። አዎ፣ ግን ምንድን ነው በምን ያው በውስጥ ተጻጻፍ። አይዞሽ የኔ እናት እሺ። እና ሌላ በዚህ ሀሳብ ካላችሁ ወይም ሁለታችን እንደዚህ እሺ፣ በዚህ ውስጥ ሀሳብ ካላችሁ ላስገባችሁ። በአሁን ስናወራ የነበረው ግቡ እና ሀሳባችሁ ያው okay፣ ግቡ። ሰላም ዲቦራ።
ሰላም እናት፣ እንዴት ናችሁ? ሁሉ ሰላም?
እግዚአብሔር ይመስገን።
ስለምን እንደምታወሩ አልሰማሁም። አሁን ነው የገባሁት። ይቅርታ።
ውይ በቃ ስሚና እናስገባሻለን። ስለ
እሺ ውዴ፣ እሺ።
ሌላ ሮዛ፣ ዛሬ ሮዛ ሮዛ ነው ስማችሁ። Hi ሮዚ።
ሰላም ሰላም ማዓረይ።
ሰላም፣ እንዴት ነሽ? ሀሳብ አለሽ ወይ እዚህ ላይ?
ኣነ እኮ ሓሳብ የብለይን፣ ግን ከድንቐከ እየ ኣትየ ኣብቲ ትገብርዮ።
መዓልቲ ናይ ምንዳቅ ኣይኮነ ሓሳብ ያለው መዓልቲ።
Okay እሺ።
የቐኒየልኝ ክብረት ግዜ።
Thank you.
ሶሪ፣ ካብ ሓሳብ ከይንወፅእ መተን ከእንትን እንዳንወጣ። ሰላም አለሽ KH?
አለ ውዴ።
አስገቢኝ ትለኛል። አይ በዚህ ሀሳብ ካላችሁ እሺ፣ የኔ ቆንጆች አላክሽልኝም። የኔ ውድ አሁን የላኪ አላክ ላኪ አያላት የምትያለሽው ላኪልኝና አስገባሻለሁ። እና ጥሩ ሀሳብ እንትን ነው፣ ለሌላ እንትን አድናቆት ምናምን ሳል ሀሳቡ እንዳይዘባራርቅብን ብዬ ነው። እሺ የኔ ቆንጆች፣ like okay፣ ምን እያለን ነበር? ስለ የወንዶቹ ማነስ እና የሴቶቹ መብዛት አይደል?
Yeah፣ እና ስለ single mom ኦች መጨረሻ ላይ mention አድርገሽ ነበረ።
አዎ፣ ስለ single mom ኦች አሁን በምርጫ ብዙ single mom ኦች በምርጫ፣ ማንም ሴት single mom ሆናለሁ ብላ መቼም አታገባም፣ ወይ single mom ሆናለሁ ብላ አትወልድም። ወይ በድንገት ሊያጋጥማት ይችላል፣ ወይ በተለያየ ምክንያት single mom ልትሆን ይችላል፣ ወይ በሞትም አንዳንዴ ነው፣ ወይ በመለያየት ሊሆን ይችላል። እና አንዳንድ single mom ኦች ግን ጥሩ ነው ያለሁኝ፣ ሴት እንደዚህ ብቻዋን ትችላለች፣ ብቻዋን ትችላለች፣ በእርግጥ ትችላለች። ስንት እናቶቻችን ልጆቻቸውን አሳድገው እንዲያውም single mom ሲሆን ልጅ እናት በጣም የ single mom ልጅ ነው እንዳትባል ተብላ በጣም ከዛ የበለጠ አድርጋ ነው የምታሳድገው። ጥሩ ደረጃ ላይ የምታያቸው even ሀገራችን ላይ successful ወንዶች ስታያቸው በ single mom ያደጉ ናቸው። በጣም ይማራሉ፣ በጣም ትቀጣለች፣ በጣም like አብዛኞቻቸው ማለት ነው። አንዳንድ ደግሞ የወንድም ባህሪ ሳይ የሴት አያያዝ ያቃታቸው ብቻቸውን ስላደጉ ነው። Like ቤታቸው ውስጥ role model ስለሌላቸው ወይ በአባት ወይ ወንድም አላደል guide የሚያደርጋቸው ባይኖር ደግሞ አሁን የመጣውን unbalance የሆነ ኑሮ እንኖራለን። ብዙ ሴት I think ከ90 በላይ ሴቶች ሳይወዱ ተገደው single mom ወይ ይከዳሉ፣ ወይ በሞት ሊሆን ይችላል፣ ወይም ትዳሩ እንዳላሰበችው abuse የሆነ ትዳር ሊሆን ይችላል። በተለያየ ምክንያት single mom ስትሆን እናንተ ልጆቻችሁን ብቻችሁን የምታሳድጉ ሴቶች እውነት ክብርና ምስጋና ይገባችኋል። በተለያየ መንገድ ብቻሽን የሆንሽ በዚህ ሁኚ በዚህ ሁኚ በቃ በተለያየ ምክንያት ብቻሽን የሆንሽ መከበር አለብሽ። አንቺ ድንቅ ሴት። ምክንያቱም እኔ ከባሌ ጋር ሆኜ እንኳን ስንት challenge ነው የሚገጥመኝ ልጆችን ለማሳደግ፣ በተለይ ጉርምስ ሲሉ በጣም በጣም እንትን ነውና መጀመሪያ እናንተን ለመንካት ወይም እናንተን እንትን ለማለት አይደለም። Just in general life ኡ እንዴት ነው የሚቻለው በአባትና በእናት ሲያድግ ልጁና ብቻውን ሲያድግ በጣም ትልቅ ትልቅ አሁን የምናየው unbalance የሆነ ነገር የመጣ በዚህ የተነሳ ነው። Single mom ስለሚበዛ እነሱ more single mom እንዲሆኑ ነው የሚፈልጉት። ለምንድን ነው ለ single mom የሚያበረታቱትም ብርም የሚሰጡ? ምክንያቱም ወንዶቹን ወንዶች መሆን አይፈልጉም፣ ወንዶች እንዲሆኑላቸው አይፈልጉም። ምክንያቱም manipulate ማድረግ የሚችሉት ወንድ ሴት ናት ቶሎ manipulate የምትሆነው አይደል? Decision የምታደርገውም ምን የምታደርገው emotional ሆና ነው like ብዙ ነገር የምታደርገው። እና የዓለም ተጽዕኖ አውቀው ወንዱን ወንድ እንዳይሆን single mom እንድትበዛ፣ ፍቺ እንዲበዛ ብዙ መንገዶች አሁን like ትችያለች ይሆናል ብቻሽን like advertise ነው የሚያደርጉት። Like ብቻሽን መሆን ጥሩ ነው፣ ብቻ ኑሮ አባሪው የራሱ ጉዳይ። Yeah፣ እንደዛ የሚገባው ሰው ሊኖር ይችላል። Like abusive የሆነ ወይ ሌላ ነገር cheater ሊሆን ይችላል። ብዙ በሴቶች መፍረድ አይቻልም። እና ግን ማየት ያለብን ደግሞ like ዓለም ምንድን ነው እያዘጋጀችልን ያለችው ለእኛ? ዓለም ምንድናት? Like ድሮ በእንትን ድሮ በ slavery በሌላ በሌላ መልኩ ነበር። አሁን ግን በምንድን በዚህ እያደረጉ የሰይጣንን ስራ ለማድረግና ወንዶችን ብቻቸውን እንዲያድጉ፣ thank you ዘዴ፣ ብቻቸውን እንዲያድጉ እና ወደ more አንደኛ የወንድ እጥረት አለ። ሁለተኛ ነገር ደግሞ ወንዶቹን ያለ አባት አሳድጎ ወደ ሴትነት ለመቀየር easy manipulate ለማድረግ፣ mentally strong እንዳይሆኑ፣ የአባወራ የሚባለውን ነገር ለማጥፋት ማለት ነው። እና ሴት ልጅ ሁሉም ትችላለች፣ of course ትችላለች። ግን ባይሆን ግን ሁለት ብንኖር ደግሞ ይቀልልሻል። Like ኑሮ ይቀላል። ምክንያቱም ሴት ልጅ ለምንድነው ቅድም እንዳልሽው emotional ልንታቀፍ እንፈልጋለን።
አይዞሽ የሚለን እንፈልግ። ለምንድን ነው አበባ ሽቶ ምናምን እንወደው? ምክንያቱም መንከባከብ እንወዳለን። የሚንከባከበን፣ አይዞሽ የሚለን፣ የሚሸከምልን ወደዚህ even ወንዶች ልጆች ሲኖረን እንኳን እንዴት ነው ሂድ ይሄንን አስገባ እስኪ ብድግ አድርጎ የሚወስደው? ራሱስ አፈጣጠራችን ራሱስ ምንድን ነው? ከዚህ ከ rib ሲያወጣት ምንድን ነው ከታችን ያደረጋት? እንድትታቀፍ እንዲያቅፋት ነው የፈጠራት፣ እንዲንከባከባት። ለምንድን ነው ክርስቶስ ሰበካ እንዳይሆን እንጂ ለምንድን ነው ክርስቶስ ሚስትህን እንደ ቤተ ክርስቲያን ልክ እንደኔ የማየው ሚስትህን ውደዳት ያለው? እንዲሞትላት፣ እንዳታለቅስ፣ እንዳታዝን። ግን አሁን ያ ሁሉ እየጠፋ ሴት ውጪ በራሷ ትሄዳለች፣ ወንድ በጫ ብቻውን ያድጋል። ይሄ አሁን የሚመጣውን ነገር ያለመከባበር፣ መሰዳደብ፣ የራሱ ጉዳይ ገደል ይግባ ምናመጣው ምናምን የሆነ ነገር ለእኛ የማይጠቅመንን ህብረተሰብ እየሆነ መጨረሻ ላይ አሁን እህታችን እንዳለችው single ኦቹ ደስተኛ ሆነው ይኖራሉ። የተጋቡት ደግሞ ሁሌ ጭቅጭቅ፣ ሁሌ ሰላም ያልሆነ stress የሆነበት ነገር እንኖራለን ማለት ነው። I think summarize አድርጌዋለሁ መሰለኝ።
Yeah, አሪፍ አድርገሽ ነው ያለሽ። You're right። ምን እንደሆነ ታውቂያለሽ፣ ብዙ ጊዜ ሴቶች mature ሆኖ ቢያገቡ የተመራጭ ነው። ምክንያቱም ልጅ ሆነሽ ስታገቢ አሁን 18 ዓመት ሆነሽ የምትመርጪው ወንድ characterize የምታደርጊው ባል ብለሽ የምታስቢው 20 ዓመት ላይ ስትሆኝ፣ 22 ዓመት ላይ ስትሆኝ፣ 25 ዓመት እና ከዛ በላይ ስትሆኝ በጣም completely different የሆነ personality ያለውን ወንድ ነው የምትመኘው። ምክንያቱም mature እየሆንሽ ስለምትመጪ ያውናላ ብዙ ጊዜ ትዳር ሲመሰረት በስሜታዊነት ነው። Emotional ትወጂዋለሽ፣ ታፈቅሪዋለሽ። ይሄ አባትነት አባት መሆን ይችላል ወይ፣ ይሄ ሰውዬ አባትነት characterize ለልጆቼ መሆን ይችላል ወይ፣ እንደዚህ አይነት quality ያለው ወይ የሚለው ነገር አናስተውልም። ብዙ ጊዜ በቃ ወደዋለው ሰው ጥሩ ይሆናል። መጥፎ ነገሮችም ካሉ ችግር የለውም ኢንሻላህ ነገሮች ቀስ እያሉ ይስተካከላሉ የሚል አይነት እንትን አለን እና ያንን ሳናይ እንገባለን። ግን ትዳር by the way it's not only about romance። ካገባን በኋላ ለልጆቻችን ማሰብ መቻል አለብን። ለልጆቻችን future የዛሬ አሁን ላይ አንድ ሁለት ዓመት ሳይሆን የዛሬ 30 ዓመት፣ የዛሬ 20 ዓመት ምን አይነት ባህሪ ነው የሚኖረው ይሄ ልጅ፣ እንዴት ነው የሚያድገው? ምክንያቱም እናትም ወሳኝ ናት፣ አባትም ወሳኝ ነው። ወደድንም ጠላንም single father ልትሆን ትችላለች ሊሆን ይችላል ወይ single mother ልትሆን ትችላለች። ወንድን የአባትነትን ቦታ መተካት አትችልም። ጀግና እናት ሆና ብዙ ነገሮችን cover ልታደርግ ትችላለች። ግን ወንድ በመሆኑ male figure አባት ውስጥ አባት መኖሩ በጣም ወሳኝ ነው ለልጆች emotional፣ ለስሜታቸው፣ psychological፣ academic performance ኣቸው፣ ትምህርት ቤት ገብተው perform የሚያደርጉበት፣ የባህሪ ለውጣቸው፣ ባህሪያቸው የሚያድጉበት ሁኔታ፣ ከሰዎች ጋር social relationship እና ከጓደኞቻቸው ጋር ያላቸው relationship ኦች ላይ ተጽዕኖ ያመጣል። ወንድ ወሳኝ ነው። የሚገርምሽ ነገር አባት የሌላቸው ልጆች ወይም በ single mother የሚያድጉ ልጆች ሲያድጉ ለሱሰኛነት በጣም ተጋላጭ ናቸው። Almost 70% በላይ የሆኑ ወንዶች either ሱስ ውስጥ ይገባሉ። የምንድን ነው video game አለ አይደል? አሁን ላይ ቀለል ያለ normally ብዙ ቦታ የማንሰጠው ነገር ቢኖር video game ነው። ወይ እንደዚህ አይነት ሱስ ውስጥ or weed፣ ጋንጃ እንደዚህ አልባሌ የሆኑ ነገሮችን ሊጠቀም ይችላል። Either suicidal ድረስ የሚደርሰው የ financial ችግር የሚገጥመው ወደፊት ላይ ነገ እሱ ራሱ አድጎ አባት መሆን ይችላል ወይ የሚለው ነገር ጥያቄ ምልክት ውስጥ ይከታል። እና ወደድንም ጠላንም directly ም indirectly ም effect አለው። So ያላገባችሁ ሴቶች ከዚህ በኋላ ያው ይህንንም consider አድርገው እንትን ቢሉ አሪፍ ነው። ምክንያቱም እንጃ ብዙ ጊዜ ቤተሰቦቻችን ለዚህ ለባልነት ለማግባት ባልና ሚስት ለመሆን እንጂ የአባትነትን እንትን trait የአባትነትን ባህሪ ያሟላል የሚለውን ነገር ብዙ ጊዜ focus አድርገን እንትን አልተደረግንም። የሆነ society ው ራሱ እንደዛ construct አላደረገንም እና ይሄ ነው። ሌላ ያላነሳሁት point ካለ አስታውሽኝ።
ትክክል ነሽ። መጀመሪያ thank you፣ በጣም wise like በዚህ I think ድምፅ ሳይ ትንሽ ነው የምትመስዪው፣ like you are like bright። Like እንደዚህ አይነት ሰው ለማግኘት ራሱ መረዳትን አይኑ የተከፈተ ለማግኘት like በአሁን ጊዜ already ብዙ አመት ስለተሰራበት like በፕሮግራም ስለተሰራ like ይከብዳል። ለእንደዚህ አይነት እንዲያውም እንደዚህ ሆኖ መግባባት ራሱ compromise በማድረግ በወንዱም በሴቱም ማለት ነው። Like በሁለቱም like አሁን አንቺ ባለትዳር አይደለሽም፣ ግን open minded ሆነሽ ነው Everything judge የምታደርጊ ያለሽው like እና መጀመሪያ እህታችን የምትለው ስታገቢው ማለት ነው mature ሆነሽ ስታገቢ እና like በወጣት ሆነሽ፣ አሁን ወጣት ሆነሽ።